የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 14። በዚህ ጊዜ ሁካታቸው እንደ ማዕበል ያለ ታላቅ ድምፅ ተፈጠረ። ብዛታቸውም የማሽላው አገዳ እንደሚያፈራው ፍሬ የማይቆጠር ነበር። ሶረን የማለዳ መዝሙሩን የወትሮ ባልሆነ ተመስጦ ዘምሮ እንደጨረሰ ዓይኖችን ገልጦ በሐዘን ትርኢቱን በመመልከት ላይ ሳለ የትናንትናው ወፈሊቅ ከመንጋው መሃል ፈንጠር ብሎ ወጣና፣ ስማ አንተ ወገኖችን በእፍኝ ጥሬ የሸጥክ ከሃዲ ጥሬ ብርቁ፣ በልስቲ አሁን ትናንት ወፈ ሰማዩን በድፍረት እየተሳደብክ ያን ደፋር ባለጌ አንደበትህን መልስና ልቀቀው። ጓሮ ጓሮን እኮ አይደለም ድፍረትና ወንድነት በላውን። ይኸውና ትናንት የከሃዲ መንጋ ያልካቸው ወፈ ሰማይ ጉድክን ለመስማት እፊትህ ተሰብስበዋል። ትናንት ያልከውን ድገምላቸው አለውና ጥቂት ቆም ብሎ ቢጠብቀው ሶረን በሐዘን ተውጦ ዝም በማለቱ በል እንጂ ያን መንቁርክን እንደገና ልቀቀው። ምን ደርሰ ምንም እንዳልተናገረ ተለጉመ ክንፎችን አንከርፈ ታንጎላጃለህ አለው። በዚህ ጊዜ ሶረን በጸጥታ ሆኖ በውስጡ የሚፈታተነውን የፍርሃት መንፈስ በጸሎት እየተዋጋ መንጋው ይህን ያህል በምን ምክንያት ሊጠሉት እንደቻሉ እያሰበ በሐዘን ተደምሞ ነበርና ነገር ለኳሽ ወፍ የሰነዘረውን ስድብና ዘለፋ ልብ ብሎ አላዳመጠም። ነገር ለኳሹ ወፈሊቅ ሶረን ለሌሎች ክብር የሚጠነቀቀውን ያህል ክብሩን የሚነካ ነገር ሲናገሩት ስስ ልቡ እንደምትቆስል ያውቅ ነበርና በእሱ ስሌት በነገር ወግ ልቡን ባቆሰለው ጊዜ መንጋውን የሚያስቆጣ ምላሽ ይመልሳል። በዚህ ጊዜ የመንጋው ቁጣ ይገነፍላል፣ የሚሆነውም ሁሉ ይሆናል። ወፈሊቁ ይህን አቅዶ አነጣጥሮ የወረወራት የነገር ቀስት ሶረን በሌላ የቁም ሕልም ውስጥ ስለነበር ኢላማዋን አልመታችም። በዚህ ጊዜ ሐሰተኛ እንዳይባል ሰግቶ ዳግመኛ ሌላ መርዘኛ ቀስት ወረወረ። ተናገራ፣ ምን ደርሰ የሰማያት ምስጢር እንደተገለጠለት ጠቢብ በሐሰት ተመስጠ ታደናግራለህ? ምነው ትናንት ላባህን እየነሰነስክ እናንተ ሁላችሁ የከሃዲ መንጋ ናችሁ፣ ከእናንተ የተጋራሁትን ላባዬን ተጸየፌዋለሁ፣ ከሃዲዎች ሴረኞች ናችሁ አላልክም እኮ? የቱ ላይ ነው የእኛ ክህደት? ወገንክን ለጥሬ የሸጥከው አንተ ነህ ወይስ እኛ? በግፍ የሸጥነው ንጹሐን ማናችንን? ከሃዲ ተናገራ። ለመካድ አስበህ ከሆነ ትናንት እንዳሻ ስትተረተር ያየን እማኞች ሁላችንም እዚሁ አለን። እኛማ ትናንትም ብለን ነበር። መንጋው ተሰብስቦ የተናገርከውን እንድትደግም ቢጠይቅህ አላየውም አልሰማውም ብለህ ሽምጥጥ አድርገህ እንደምትክድ አስቀድመን ተናግረናል። ታዩታላችሁ፣ ትናንት በትዕቢት የለፈለፈውን ዛሬ ዓይኑን ጨፍኖ ሲክድ ከእሱም ወዲያ ከሃዲ ያለ ይመስል ደሞ ደርሶ ሌላውን ከሃዲ ይላል። ምን ይላል ይሄ ቀጣፊ አለው። የሶረንን ቁስል ፍለጋ የልቡን ጓዳ በመርዘኛ የምላስ ጦር እየበረበረ። ይሄኔ ሶረን ሐዘኑ ይበልጥ ከብዶ ዝግ ባለ ለሆሳስ ድምፅ ግድ የለም ወንድም ዓለም፣ ትናንት የተናገርኳትን ሐቅ ዛሬ መልሼ አልውጣትም። አንተም በዚህ ሁሉ መንጋ መሃል ሐሰተኛ አትባልም። ለምን?
ለምን ተብሎ እንዳንተ ያለ ታላቅ የወፍ ሊቃውንት በመንጋ አክባሪዎቹ ፊት ይዋረዳል? የለም ወንድሜ፣ ጨርሶ አልክድህም። ትናንትና ከሃዲው እኔ ሳልሆን በጆሮዎቻችሁ ያደመጣችሁትን በዓይኖቻችሁ ያያችሁትን እውነት የምትክዱ እናንተ ናችሁ ማለቴ እውነት ነው። ከራስ አንዲት ቃል አልጨመርክባትም። ከእናንተ ተጋርቼ የለበስኩትን ይህን ላባዬን ነፍሴ ተጸይፈዋለች ማለቴም ቢሆን እውነት ነው። በዚህም ላይ አንዲትም ቃል አልጨመርክም። ነፍሴ ከዚህ የክህደት ካባ ውስጥ የምትወጣበትን ቀን ናፍቃለች ማለቴ የነገራችሁ እውነት ነው። ነገር ግን ትናንት የተናገርኩት ሁሉ እውነት እንጂ ብልግና ወይም ድፍረት ወይ ደግሞ ክህደት አይደለም። ክህደትስ የእናንተ ነው። ያለ ነውሬ ነውር እያሸከማችሁ የምትወነጅሉኝ፣ ከነ እውነቴ ልታጠፉኝ የምትጣደፉት ክህደት ማለት የእናንተ ነው። የሚወዳችሁን በስድብ ማሳደፍ፣ ማጉደፍ ብልግናና ድፍረትም ቢሆን የእናንተ እንጂ የኔ አይደለም። መቼም ፍርድ አታውቁም እንጂ በሉ እስቲ እናንተው ፍረዱኝ። እውነቱን ለመቀበል ቢያቅታችሁ እውነቱን ለማጥፋት መሞከራችሁ ከሃዲነት እንጂ ሌላ ምን ስም ይገባዋል? ብሎ ለመቀጠል ሲል መንጋው በቁጣ ማጉረምረም ጀመረ። በዚህ መሃል አንዱ አንገተ ቀጭን ድምጠ ሰላላ አውራ በቁጣ የጋለ ድምጡን ከፍ አድርጎ በለው እንጂ ይሄን ደፋር መንቆማችሁ በጅምላ ታሰድቡናላችሁ፣ ምን እስኪሆን ነው የምትጠብቁት? ሲል ተሰማ። የእሱን ድምፅ ተከትሎ በለው በለው የሚል የመንጋው ድምፅ ተከታትሎ አስተጋባ። በለው ይሄን ከሃዲ በለው፣ ራሱን በለው በለው በለው። ሰማይና ምድሩ በውካታ ተሞላ። በዚህ ጊዜ በሶረን አቅራቢያ የነበሩት ፊት መሪዎቹ በቁጣ እየነደዱ በረው ተከመሩበትና ራሱን ሲቀጠቅጡት ከቅርንጫፉ ወደ መሬት ወደቀ። መሬት እንደወደቀ መንጋው ግር ብለው በወደቀበት እንደ ንብ ሰፈሩበት። ከዚያ በኋላ የሆነውን በትክክል መናገር አይቻልም። መንጋው በበቀል ጥማት ሰክረው ጊዜያዊ እብደት ነገሰ። በሰማያት አባት ፊት የወፍ ልጅ አውሬ ሆነ። ሁሉም ነገር ለማየት የሚያስፈራ ነበር። አንዱ በአንዱ ላይ ተነባብሮ ሶረን ብቻ ሳይሆን ብዙዎች በመንቁርና በጥፍር ተዋግተው በደም ተበከሉ። የተወጉት በጣር ያልተወጉት በቁጣ ቀየውን አሸበሩት። ዋይታ፣ መናቆርና መደናቆር ምድረ ዳንኩሬን አስጨነቃት። በመጨረሻ ሁሉም ነገር አልቆ የዘነበው የበቀል ዶፍ ቀስ በቀስ አባርቶ ወፈ ሰማዩ ወደ የመጣበት ሲበተን ምድሪቱ ከጠጣችው ንጹሕ ደም ንፋስ ከበተነው ላባ በቀር ከሶረን አካል ለምልክት የቀረ አንዳች ነገር አልነበረም። በየወፎቹ ቤተሰብ ታሪክ የወፍ ዘር የገዛ ራሱን ወገን በጣጥሶ ሲካፈል ከዚህ በፊትም ሆነ ከዚህ በኋላ ታይቶም ተሰምቶም አይታወቅም። የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።